ፍላጎት ምንድን ነው? ከኛ አስተምህሮ አንጻር ማለት ነው። ፍላጎት ምንድን ነው? ሰው ከተፈጥሯዊ ፍላጎቱ ውጪ ነው የሚኖረው ወይ ጠፍቷል ማለት ትላላችሁ። ይሄ ከምን አንጻር ነው? ተፈጥሯዊ ፍላጎት ውስጥ ምንድን ነው?
የወደቀ ሰው የምንለው ሰው ስናየው ፍላጎት መፈለጉ አለው፣ ግን የሚፈልገውን ነገር አጥቷል። ስለዚህ የሚፈልገውን ነገር ከማጣቱ ጋር በተያያዘ አዲስ ፍላጎቶችን ሰርቷል። ሁሌ እንላለን ስንነሳ እኮ እኛ ምንድነው የምትፈልጉት ብንባል ኖሮ የምንለውን ነገር አይደለም አሁን እያገኘን ያለ ነው። ግን ያገኘነው ደግሞ በጣም የላቀና እንኳን በእኛ አእምሮ መጠን አልሆነ ነገሩ የተደረገልን የምንለው ማለት ነው።
እኛ ጋር ስትመጡ የምታገኙት ስኬት የስብዕና ስኬት ነው ይላል። ስብዕናን ለማያውቁ ሰዎች ትንሽ እናስረዳቸውና የስብዕና ስኬት ምን ይመስላል? እንዴት ነው?
ሰው እንቅልፉን ለገንዘብ ቢያጣ ብዙ mind አያደርግም አሁን በዚህ ዘመን ላይ ስታዩ ማለት ነው። እና እንቅልፍ ስጋዊ እረፍቱ ባሻገር ስብዕናዊ የሆነ እረፍትም አለው እና ይሄ የስብዕናዊ እረፍቱን ችግር የለውም ይቅርብኝ ብሎ ለስጋ ሀብቱ ሰርቆ እስከ መውሰድ ደረጃ ድረስ እና ምንም አይነት ስህተት እንዳልሰራ አይነት እስከ መሰማት ደረጃ የደረሰበት ሁኔታ ነው ያለው። መኖርንም የሚቆጥረው አለመኖርን የሚቆጥረው በስጋ ማንነቱ ነው ሰው። ስብዕና የሚባለው ደግሞ የሰው ማንነት 99.9% የሚበልጠውን ማንነቱን እየወከለን ነው። ይህንን ስናወራ በሱ ማንነቱ ሁሉም ሰው ተሰርቆ፣ ሁሉም ሰው ምን እንደሆነ ግራ እንደገባው፣ ሁሉም ሰው መንጋ እየተከተለ እንደመኖር የሚያደርገው እንትን ነው ማንነቱ ነው። ስብዕና ብለን የምንወክለው በጣም ሰፊ ነው፣ በጣም ጥልቅ ነው። እንደውም ግዝፈቱ እስከምን ደረጃ ይደርሳል ከተባለ ሰው በሱ ካተረፈ እስከ ዘላለም ድረስ የሚያተርፍበት ነው። በሱ ከከሰረ ደግሞ እስከ ዘላለም ድረስ የሚከስርበት ነው። የስጋ እንደሱ አይደለም።
አዲስ ነገር ነው ይዘን የመጣ ነው ትላላችሁ። ይሄ እናንተ የምትሉትን ህይወት ስላለመኖሩ ማረጋገጫችሁስ ምንድን ነው? አዲስ ስለመሆኑስ? ስለዚህ ነገም አዳዲስ ነገሮች ለመቀበል ዝግጁ ናችሁ ወይ? አዲስ ነገር እያገኛችሁ ነው የምትኖሩት ወይስ ያለቀለት ነው የያዛችሁት ነገር ላይ እርግጠኝነት
ቦታ አለው። ያንን ነገር ያለውን ሰውና የሌለው ሰው የሚለይበት ቦታ አለው። የስብዕና መለያ ቦታ አለው። ለሰው ልጅ ነው አዲስ እንጂ ሌሎች ፍጥረታቶች already እኮ ሲፈጠሩ ገብተው ያሉበት ቦታ ላይ ናቸው ያሉት። አሁን የምንለውን ጉዳይ ማለት ነው። Close mindedness ም አይደለም ጉዳዩ። ነገሮችን በቃ ብሎ የሆነ በጭፍን መሄድም ሳይሆን የቦታው ባህሪ ነገሮችን ሁሌ አዲስ ነገር መቃረም የሚባለውን ነገር አቋርጦ ቅድም እንዳልነው ማለት ነው ፍላጎትን አቅጣጫ አስይዞ ለዛ ፍላጎት በቂ የሆነ አቅርቦት የሚያቀርብበት ቦታ ስለሆነ።
ሰው አገኘው በቃኝ፣ አረፍኩ፣ ተመቸኝ ብሎ አያውቅም። ሁሌም እያንዳንዱን ነገር ሲያገኝ እንዲጨመርለት ነው። እናንተ የምትፈልጉት፣ የምትመኙት፣ መሆን የምትሹት ነገር አለ ወይስ እንደምትሉት ያለቀ ህይወት ነው ያገኛችሁት?
ፍጥረት የሚባለው ነገር ምን ያህል ትልቅ እንደሆነ ያሳያል። ያው ከፈጣሪ አይበልጥም እንጂ ፍጥረት በራሱ ከስፋቱና ከጥልቀቱ የተነሳ ራሱ ጋግሮ የሆነን አንድ ምግብ ለራሱ አብልቶ በቃኝ ማለት እንደማይችል ወይም ደግሞ ሙሉ በሙሉ ራሱን ማርካት እንደማይችል ያሳያል። ይሄንን ነገር ጨብጦ ካየው በኋላ ልክ እሱ ከሚላቸው ነገሮች ጉልህ የሆነ ልዩነት እንዳለው ያስተውላል እና ባለበት እኛ የምንላቸውን ነገሮች እያገኘ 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 ይመጣል። ማግኘቱ ብቻ ሳይሆን ደግሞ በእርካታ በጥጋብ ሁለት ሶስቴ ይሄ ነገር ጎደለኝ የሚል ሀሳብ ሳይፈጥርበት ማለት ነው እና በዋስትና ነገሩን እንደሚያገኘው ነው ነገሩን የምንገልጸው።
ሰዎችን ስትጋብዙ የተለየ ምርጫ ይዘን የመጣ ነው ትላላችሁ። ከምንድን ነው የተለየው? የምታስመርጡትስ ምንድን ነው?
ስብዕና ላይ ቅድም የጠቀስኳቸውን ነገሮች ብንመለከታቸው ሁሉም ከአንድ አይነት ምንጭ እንደተቀዱ የሚታወቀው በስብዕና የሚያመጡት ምላሽ ተመሳሳይ ስለሆነ ነው። ከመጣችሁ እኛ ጋር የስብዕና ስኬት ታገኛላችሁ። ከመጣችሁ እኛ ጋር አዲስ ነገር ታገኛላችሁ። ከመጣችሁ እኛ ጋር የምርም ምርጫ የሚባለውን ነገር ታዩታላችሁ።
ሰላም፣ እንዴት አላችሁ? የእውነትን በፍቃድ ተከታታዮች፣ ይሄ የእውነትን በፍቃድ የዩቲዩብ ቻናል ነው። ጥያቄና መልስ ፕሮግራማችን ጀምሯል። የእናንተን ጥያቄዎች ልንመልስ ከዮኒ ጋር ተገኝተናል። ከኛ ጋር መልካም ቆይታ። ሰላም ዮኒ፣ እንዴት ነህ?
ደህና ነኝ። እንዴት ነሽ ሜል?
አለሁ። እሺ፣ ጥያቄዎች ይዤ መጥቻለሁ። ለተመልካቾች እንመልስ። እሺ፣ ወደ መጀመሪያ ጥያቄ ልለፍ። የመጀመሪያ ጥያቄ ምን ይላል መሰለህ? ፍላጎት ምንድን ነው? ከኛ አስተምህሮ አንጻር ማለት ነው። ፍላጎት ምንድን ነው? ሰው ከተፈጥሯዊ ፍላጎቱ ውጪ ነው የሚኖረው ወይ ጠፍቷል ማለት ትላላችሁ። ይሄ ከምን አንጻር ነው? ተፈጥሯዊ ፍላጎቱስ ምንድን ነው?
Okay፣ እሺ፣ ፍላጎት እኛ ብዙ ጊዜ ልክ ነሽ እናስረዳለን በሱ ጉዳይ ዙሪያ። እና ምን እንላለን? በፍላጎት አንለያይም እንላለን ሁሌ። እና ልክ እኛና የውጭ ሰው ወይም ደግሞ ህይወቱ የሌለው ሰው አንድ አይነት መፈለጊያ ስላለን በዛ መሰረት ልክ እንደነሱ እኛም ፍላጎት የሚባለው ነገር ከውስጣችን ጠፍቶ አይደለም፣ የተለያየ ነው እንላለን። እና ይሄ ትንሽ ስለ ፍላጎት ምንነት ጥቆማ ስለሚያደርግ ነው በሱ የተነሳሁት። እና ምን እላለው ብዙ ጊዜ አንድ ሰው ለምሳሌ እዚህ ጋር የተቀመጠ ሰው እና እዛ ምድር ላይ ወይም መሬት ላይ ወለሉ ላይ የተኛ ሰው በማንነታዊ ቅርጹ አይለያይም፣ ግን ቦታው ይለያያል። የተቀመጠው ሰውና የተኛው ሰው የተለያየ የ position ልዩነት እናገኝበታለን። እና ልክ እዚህ ጋር ሆኖ እንደሚርበው፣ እንደሚጠማው ወይም ደግሞ አንዳንድ በስብና ደግሞ ብናይ ደስታ እንደሚፈልገው ሁሉ እዛም ጋር ያለው ሰው ይፈልጋል እንደሱ አይነት ነገሮች። እና ልክ ይሄንን ቦታ እንደ ምሳሌ ይዘን ለምሳሌ እዚህ ጋር የተቀመጠው ሰው እነዛን ነገሮች በቋሚነት አቅርቦቶችን የሚያገኘው ሰው ቢሆንና እዛ ጋር ያለው ሰው ደግሞ የነዛ ጉዳዮች ምንጭ የሌለበት ቦታ ላይ ከሆነ የሚጎዳው ጉዳት ይኖራል። እና ፍላጎቱ በሁለቱ ሰዎች መካከል ካየነው ተመሳሳይ ነው። ግን ምን ልዩነት አለው? ያንን የፈለጉትን ነገር የማግኘትና ያለማግኘት ልዩነት አለው፣ ቦታ በመለያየታቸው ብቻ ማለት ነው። እና ስለዚህ ይህን ጥያቄ ስመልስ ወለሉ ላይ ያለው ሰው ወይም ደግሞ በዚህ ምሳሌ የወደቀ ሰው የምንለው ሰው ስናየው ፍላጎት መፈለጉ አለው፣ ግን የሚፈልገውን ነገር አጥቷል። ስለዚህ የሚፈልገውን ነገር ከማጣቱ ጋር በተያያዘ አዲስ ፍላጎቶችን ሰርቷል። እና ፍላጎትን እኛ ከተፈጥሮ በተለየ መልኩ ነው ዓለም ላይ ያለ ሰው እየፈለገ ያለው። እኛ ደግሞ ተፈጥሯዊ ፍላጎታችንን እሱን እየፈለግን እሱን እያገኘን ነው የምንልበት ዋናው reason ይሄ ስለሆነ ማለት ነው። እና ልክ በመፈለጊያው ሰው ምን እየፈለገ ነው ዓለም ላይ ካልን እነ ገንዘብን፣ እነ እውቅናን፣ እነ ስልጣንን ወይም ደግሞ እነ ውበትን እየፈለገ ነው። እነሱ ፍላጎቶች መጨረሻ ላይ ሲሟሉ ወደ ዋነኛው ፍላጎት ያመጡኛል የሚል ግምት አለው በአእምሮ ላይ። ስለዚህ የመጀመሪያ ፍላጎቱ የሰው እሱ ይሆናል ማለት ነው የወደቀ ሰው። እኛ ደግሞ መጀመሪያ ፍላጎታችን እንደሱ የነበርን ሰዎች ስናየው እነሱ ነገሮች ሳይሟሉ ወይም ቢሟሉ ምንም ግንኙነት በሌለው መልኩ ተፈጥሯዊ የሆኑ የሚያስፈልጉ ነገሮችን አገኘን እንላለን። እና እነሱ ፍላጎቶች ደግሞ በአንጻሩ እነ ሰላም፣ እነ ደስታ፣ እነ እረፍት እያልን ብዙ እንጠቅሳለን። ምክንያቱም አንዳንዶቹ ወዘተረፈ ብለን ነው የምንተዋቸው። ምክንያቱም ስለማይቻል እና ቋንቋ በሆነ ያህል መጠን ነው የሚደርስባቸው እንጂ ነገሮቹ ከቋንቋ ያለፉም ስለሆኑ ብዙ አይነት ናቸው፣ ግን መልካቸው የዚህ አይነት ይመስላል ብሎ ለመጠቆምም ስለሚያመች ማለት ነው።
ስሜቶቹን መግለጽ ስለማንችል። ሰው በለመደው በሚግባባው።
ሰው በለመደው በአማርኛ ቋንቋም ስለሆነ የምንጠቀመው ደግሞ ያው ብዙ ጊዜ ምን challenge አለው እንደሱ መሆኑ፣ ሰው ደስታ ስንል እነሱ የሚያስቡትን ደስታ ይመስላቸዋል። ሰላም ስንል እነሱ የሚያስቡት የአካባቢ ሰላም ወይ የአንድ ሀገር ሰላም ወይም ደግሞ የአንድ አካባቢ ሰላም ይመስላቸዋል። ግን ምን እንላለን? ትንሽ ከኛ ጋር እየታገሳችሁ ስትቆዩ እኛ የምንላችሁ ነገሮች ዓለም ላይ ከሚባሉት ነገሮች የተለዩ ናቸው። ያው ቃሎቻቸው ግን ተመሳሳይ ናቸው። ምንም እሱ የሚካድ አይደለም። እና ፍላጎትን ግን እንደዚህ በጥቅሉ ካየነው የእሱ አይነት መልክ ይኖረዋል። ምን እንላለን እኛ እንደውም ስንጠቀልል ብዙ ጊዜ ፈጣሪ ያደረገው አንድ በጣም ደስ ከሚለን ነገር መካከል ምንድን ነው? የሰውን ፍላጎት፣ ሰው እንግዲህ የወደቀ ነው ሰው፣ የወደቀውን ሰው ፍላጎት መጀመሪያ እነሱ እኔ እፈልጋቸዋለሁ ብሎ የፈለጋቸውን ፍላጎቶቹን እነዚህ አይደሉም አንተ actually የሚያስፈልጉ ፍላጎቶች፣ ስለዚህ ይሄ ነው በአንጻሩ የሚያስፈልግህ ብሎ የፍላጎት direction ያስቀይርና ፍላጎት direction ያስቀየረበት የፍላጎት እንትን ላይ ደግሞ አቅጣጫ ላይ ደግሞ ይመጣና ያን ነገር ደግሞ ላይፈልገው እስከሚችል ድረስ በበቂ ሁኔታ ያቀርብለታል። እና ልክ የእሱ አይነት shift ኦች ናቸው እኛም ጋር happen ያደረጉት። እና ሁሌ እንላለን ስንነሳ እኮ እኛ ምንድነው የምትፈልጉት ብንባል ኖሮ የምንለውን ነገር አይደለም አሁን እያገኘን ያለ ነው። ግን ያገኘነው ደግሞ በጣም የላቀና እንኳን በእኛ አእምሮ መጠን አልሆነ ነገሩ የተደረገልን የምንለው ማለት ነው። እና ይሄ ፍላጎት የሚባለው ሀሳብ በዚህ ቢጠቀለል ጥሩ ይመስለኛል እንደ መጀመሪያ።
ወደዚህኛው ጥያቄ የለፍ። ይሄኛው ጥያቄ ደግሞ ምን ይላል መሰለ? እኛ ጋር ስትመጡ የምታገኙት ስኬት የስብዕና ስኬት ነው ይላል። ስብዕናን ለማያውቁ ሰዎች ትንሽ እናስረዳቸውና የስብዕና ስኬት ምን ይመስላል፣ እንዴት ነው የሚለውን መልስ።
Okay፣ እሺ፣ ልክ ነው። ስብዕና የሚለው ሀሳብ ትንሽ vague ነው። ምክንያቱም ዓለም ላይ የሚወራው እሱኛው የሰው ማንነት ሳይሆን በአብላጫው የስጋ የሰው ማንነት ነው። እና ሰው ሁለት ማንነት አለው ሁሌ እንላለን። አንደኛ ስጋው ነው፣ ሁለተኛ ስብዕናው ነው። አብዛኛው almost ሙሉ ዓለም የሚያወራበት ጉዳይ ምንድን ነው ከተባለ ስጋ ነው። እና ሁሌ እንላለን ስልጣን ከመጣ ለስጋ ነው፣ ሀብት ከመጣ፣ ትዳር ከመጣ፣ ውበት ከመጣ፣ የሀገር እንትን ካልን፣ ምንም ጉዳይ ካነሳን፣ relationship ን ምንም ብንጨምረው ሁሉም ስጋ ላይ ሄዶ የሚያልቅ ጉዳይ ነው። ስብዕና የሚባለው neglected የሆነ ወይም ደግሞ ወደ ጎን ገሸሽ የተደረገ የሰው ማንነት ነው። Even ይሄ extreme እስከምን ደረጃ ደርሷል ከተባለ አሉ፣ ቃሉን እስካለማወቅ ደረጃ ድረስ የኛ መለያ እስከ መሆን ደረጃ ድረስ ደረሰ።
ቃሉን ራሱ የማያውቁ ሰዎች አሉ። ከኛ class ጋር ተያይዞ መጀመሪያ ጊዜ ሰዎች
ግን ጉዳዩ ሁሉም ሰው ይዞት የሚዞረው ጉዳይ ነው ደግሞ የሚያስገርመው። እና ሰዎች እስከምን extreme ወሰዱት? ከስብዕናቸው ነገሮችን እንትን እያሉ እየሰረቁ ለስጋቸው እንዲመጣ እስከ ማድረግ ደረጃ። ምን እላለሁ እንደውም መደበኛ class ላይ ለምሳሌ እንቅልፍ፣ ሰው እንቅልፉን ለገንዘብ ቢያጣ ብዙ mind አያደርግም አሁን በዚህ ዘመን ላይ ስታዩ ማለት ነው። እና እንቅልፍ ስጋዊ እረፍቱ ባሻገር ስብዕናዊ የሆነ እረፍትም አለው። እና ይሄ የስብዕናዊ እረፍቱን ችግር የለውም ይቅርብኝ ብሎ ለስጋ ሀብቱ ሰርቆ እስከ መውሰድ ደረጃ ድረስ እና ምንም አይነት ስህተት እንዳልሰራ አይነት እስከ መሰማት ደረጃ የደረሰበት ሁኔታ ነው ያለው። መኖርንም የሚቆጥረው አለመኖርን የሚቆጥረው በስጋ ማንነቱ ነው ሰው። ስለዚህ ስጋን ካስረዳው ስብዕናን ለመግለጽ more ምቹ ስለሚሆንልኝ ማለት ነው። እና ስጋ የሚባለው ነገር ጉልህ ነው፣ የሚታይ ነው፣ ሁሉም ሰው የሚያውቀው ነው። ስብዕና የሚባለው ደግሞ የሰው ማንነት 99.9% የሚበልጠውን ማንነቱን እየወከልን ነው። ይህንን ስናወራ በሱ ማንነቱ ብዙ ሰው ተሰርቆ፣ ሁሉም ሰው ተሰርቆ፣ ሁሉም ሰው ምን እንደሆነ ግራ እንደገባው፣ ሁሉም ሰው መንጋ እየተከተለ እንደመኖር የሚያደርገው እንትን ነው፣ ማንነቱ ነው። Abuse የተደረገ የሰው ማንነት ነው እንላለን ሁሌና። እንደውም በተለይ መጀመሪያ class፣ መግቢያ class ላይ ሰዎች ሲመጡ ይሄን ሁለት ማንነት እንከፍልና እና እኛም የስጋው ማንነታችን ላይ የሚጨምሩልን ወይ የሚያሳድጉልን ምናምን ነገር ይኖራል ብላችሁ ከጠበቃችሁ እኛ እሱ ላይ አይደለም የምንሰራው። እኛ የምንሰራው ሙሉ በሙሉ ትኩረት አድርገን ስብዕና ስለሚባለው የእናንተ ማንነት ነው ብለን ነው የምንከፍተው መደበኛ class ም ስንከፍትና። ለምንድን ነው ይሄ የሆነው ከተባለ እኛም እሱ ላይ ነው ውጤታማ የሆንነው። ምክንያቱም ሰዎች በስጋ ውጤታማ የሆኑ ሰዎችን እነዛ ሰዎች ሳያስረዷቸው ይገባቸዋል አይደል? ለምሳሌ በሀብት በጣም ሀብታም የሆነን ሰው ሀብታም ነኝ ብሎ ማስታወቂያ ሳይሰራ already ሀብታም እንደሆነ ሁለመናው ይናገርለታል እንደማለት ነው። እና ሌሎቹንም ሌሎቹንም ብንጠቅስ በስጋ ላይ ያሉ ነገሮች እንደሱ አይነት እንትን አላቸው። ስብዕና ግን ሽፍን የሆነ ነገር ሆኖ ግን በሱ ውስጥ ስኬትም ውድቀትም ደግሞ ያለ ነገር ነው። እና እኛ የስብዕና ስኬት ብለን ስንጠራ እኛ የእሱ ስኬት ባለቤት ነን እያልን ነው። የእሱ ስኬት ባለቤትነት ደግሞ ምንድን ነው ተብሎ ሲገለጽ ብዙ እንትኖችን እንጠቅሳለን እዛ ውስጥ። እና ደስተኝነት ለምሳሌ አንዱ የስኬቱ መገለጫ ነው። ሰዎች ዓለም ላይ በሚለዋወጡ ነገሮች ስሜታቸው ከፍና ዝቅ ሲል፣ እኛ ግን ምንም አይነት ለውጦች ቢኖሩ ዓለም ላይ የማይቋረጥ ደስታ አለን እንላለን። እና ያንን ደስታ አሳዩን ግን ማለት አይችሉም ሰዎች። እና ጥሩ መጠቆሚያችን ብዙ ጊዜ ምንድን ነው፣ ልክ እኛ የምንለውን ደስታ እናንተ ጨብጣችሁ ስታገኙት የምንለው ነገር በደንብ ይገባችኋል። እና ያኔ ከስብዕናችሁ ጋር okay በዚህ ማትረፍ እችላለሁ ወይ ወደ ማለት ይመጣል።
አንዳንድ ነገር ራስህ ላይ ካልሞከርከው አይገባህም።
አይገባሽም። ልክ ነሽ። እና እሷ ጭብብጥ ታስፈልጋለች። እና ግን ጥሩ ጥቆማ ለማድረግ ሰዎች ስብዕናቸውን እንዲያውቁ የግድ ደስተኛ መሆን ስለማይጠበቅባቸው የሚጨነቁበት ቦታ ማለት ነው፣ የሚፈሩበት ቦታ፣ የሚደነግጡበት ቦታ፣ የሚደበሩበት፣ የሚሰጉበት ወይም እንደዚህ የሚሏቸውን ነገሮች በቋሚነት ያለነሱ ፍቃደኝነት ወይም እውቅና የሚከናወኑባቸው ጉዳዮች ያሉበትን ቦታ ነው ስብዕና ብለን የምንወክለው። በጣም ሰፊ ነው፣ በጣም ጥልቅ ነው። እንደውም እንትኑ ግዝፈቱ እስከምን ደረጃ ይደርሳል ከተባለ ሰው በሱ ካተረፈ እስከ ዘላለም ድረስ የሚያተርፍበት ነው። በሱ ከከሰረ ደግሞ እስከ ዘላለም ድረስ የሚከስርበት ነው። የስጋ እንደሱ አይደለም። ስጋ ማብቂያ አለው። ሁሌ እንላለን ስጋ 100 ዓመት ግፋ ቢል ሰው ከኖረ እስከ 100 ዓመቱ ነው ቢሰቃይም ቢደሰትም ሊያገኝ ነገሩን የሚችለው። በስብዕና ግን ካወራን በስብዕና ላይቋረጥ የመጣ የፍጥረት ማንነቱ ነው። ስለዚህ ስጋም እንደሱ ነበር ቅርጹ። ግን ያው ዞሮ ዞሮ አሁን ካለው context አንጻር ስናወራ የማይቋረጥ የቀረው ማንነቱ ስብዕና የሚባለው ማንነቱ ነው እና ስፋቱም ይሄን ይመስላል፣ ባህሪውም ይሄንን ይመስላል። ሲታሰርም ምን አይነት መልክ እንዳለው፣ ሲፈታ ደግሞ ምን አይነት መልክ እንዳለው በውጤት በተለይ መደበኛ class ላይ እያስጨበጥን የምናሳይበት ሂደት አለ እና ለዛ ነው ስብዕና ስብዕና የምንለው። እና አንዳንድ ተማሪዎች እንደውም አልፎ አልፎ ጥያቄውን raise ያደርጋሉና እንደምትሉት በስጋም በስብዕናም ውጤት ማግኘት ከተቻለ ለምን በሁለቱም አታስገኙንም የሚል እንትን አላቸው። እና አይ እንደ አዋጪነት የስብዕናው ነው የሚያዋጣው። የስጋው እንደውም የስጋው ውጤት ያለ ጊዜው ከመጣ በስብዕና ማግኘት የሚችለውን ውጤቱን እየከለከለበት ይሄዳል ሰው እና እንደ ጠቃሚ እንትን የሚያስኬደው መንገድ እሱ ነው። ግን እንደ መጠቅለያ ሀሳብ ደግሞ ይሄ የሆነው እኛ ስላልንም አይደለም፣ ወይም እንደኔ የግል ፍቃድ ወይም ደግሞ እንደ በርኬ በቃ ቢሆን ይመቸኛል በሚል አቅጣጫ ከመሄድ አንጻር ሳይሆን ፈጣሪ በሱ አቅጣጫ ነው ሁላችንም የመራን። እና ሁሌ እንደምንለው ሰው ወደ ፈጣሪ ሀሳብ ይመጣል እንጂ ፈጣሪ ወደ ሰው ሀሳብ አይመጣም። እና ብዙዎቹ የምናነሳቸው ሀሳቦች ቅድም ካነሳሽው የፍላጎት ሀሳብም ጋር ተያያዥነት አለው። ስጋዊ ፍላጎቶችን የሰዎችን እንትን እያደረግን ቦታ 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 እያስያዝን እነሱን ነገሮች በቃ የሚፈቱላችሁ ይኖራሉ ዓለም ላይ። እኛ ግን እሱ አይደለም ትኩረታችን፣ ይሄ ነው ትኩረታችን እያለን የምንጠቁምባቸውም ምክንያቶች እነዚህ ናቸው። እና በተለይ መደበኛ class ላይ ደግሞ በደንብ ይብራራሉ እነዚህ ጉዳዮች።
አዎ፣ class ኡ የሚጀምረው እሱን ከማስረዳት ስለሆነ ሲመጡ የሚያገኙት ነው የሚሆነው።
ልክ ነው። አዎ።
ይሄ ጥያቄ ደግሞ ምን ይላል መሰለ፣ አዲስ ነገር ነው ይዘን የመጣ ነው ትላላችሁ። ይሄ እናንተ የምትሉትን ህይወት ስላለመኖሩ ማረጋገጫችሁስ ምንድን ነው? አዲስ ስለመሆኑስ? ስለዚህ ነገም አዳዲስ ነገሮች ለመቀበል ዝግጁ ናችሁ ወይ? አዲስ ነገር እያገኛችሁ ነው የምትኖሩት ወይስ ያለቀለት ነው የያዛችሁት ነገር ላይ እርግጠኝነታችሁ?
እሺ፣ አዎ፣ አዲስ ነገር ነው የያዝነው ብለን ብዙ ጊዜ እንጠቅሳለን እና አንዳንድ እንዳልሽው አንዳንድ ሰዎች ምን አይነት ጥያቄ ይፈጠርባቸዋል ይሄንን ስንል፣ አዲስ ነገር እናንተ ብቻ እንደሆነ የያዛችሁት በምን እርግጠኛ ትሆናላችሁ የሚል ሀሳብ ይነሳልና እርግጠኛ የሆንነው አዲሱን ነገር ይዘን ያለንበት ቦታ ላይ ከኛ ውጭ ያለ ሌላ ሰው እንደሌለ ስላረጋገጥን ነው። እና ሁሌ ላለው ለምሳሌ እኛ ያለንበት ቦታ ላይ በስብዕና ያለንበት ቦታ ላይ ማለት ነው እና እኛ ያለንበት ቦታ ላይ ማማን እንዳለ የሚታወቅ ነው። ጉልህ የሆነ እንትን አለው፣ vision አለው ጉዳዩ እና በዛ ውስጥ ያለውና የሌለው ሰው የሚለይበት ሁኔታ አለ። እና ዓለም ላይ ደግሞ ልክ ከዛ ውጭ ደግሞ ተመልሰን ዓለም ላይ ደግሞ ስናይ ዓለም ላይ ደግሞ ከኛ ውጭ ያሉ ሰዎች ደግሞ በአንድ አይነት ሆነው ያሉበትን ቦታ ማየት እንችላለን። እና በምን እርግጠኛ ሆናችሁ አሜሪካ ውስጥ ነገሩ እንዳልሆነ ሲሉ አይ ቦታ አለው፣ ያንን ነገር ያለውን ሰውና የሌለው ሰው የሚለይበት ቦታ አለው፣ የስብዕና መለያ ቦታ አለው እና እሱ ቦታ ላይ ስናየው እነዛ ሰዎች ስለሌሉ ለዛ ነው በእርግጠኝነት የሉም እያልን ያለነው። እና ወደ ዓለም ደግሞ ስንመለስ ሰዎች በሚያወሩትም በሚያረጉትም በሚባለውም በሁሉ እንቅስቃሴያቸው እነሱ ደግሞ ያሉበትን actual ቦታ እናይና ከዛ ውስጥ ደግሞ የጎደለ ማንም እንደሌለ ስለምናረጋግጥ የ position ኣችንን መለያየት በጉልህ ማግኘት ችለናል። እና ሌሎች በ further እንትኖችም አሉ፣ explanation ኖችም አሉ በዚህ ጉዳይ ዙሪያ። ግን ነገሩ አዲስ ሆኖ እኛ ጋር ነው ያለው ስንል ከእሱ አንጻር ተነስተን ነው እንደዛ የምንለው ለማለት ነው። ሌላ ግን አዲስ እንዴት ነው፣ አዲስስ ምንድን ነው የሚባለውም ነገር redefine መደረግ አለበት። ምክንያቱም አዲስ ሲባል ሰው አዲስ ፋሽን ይመስለዋል፣ ወይም ደግሞ አዲስ ምልከታ፣ አዲስ አስተሳሰብ። ዓለም ላይ ብዙ ነገሯ ስላለቀባት ዓለም በየጊዜው አዳዲስ ነገር እንደ ካርታ መፐወዝ አዳዲስ ዙር የምታመጣቸው ነገሮች አሉና እንደሱ አዲስ ፕወዛ ይመስለዋል። እና አይ ይሄማ እንደውም ካልን ካልን በጣም ጥንታዊ እንደሆነ ለማስረዳት፣ ጥንታዊ ማለት የሌሎች ፍጥረታቶች ቁጥር ከመጀመሩም በፊት የነበረ ነገር እንደሆነ ለማስረዳት ለሰው ልጅ ነው አዲስ እንጂ ሌሎች ፍጥረታቶች already እኮ ሲፈጠሩ ገብተው ያሉበት ቦታ ላይ ናቸው ያሉት አሁን የምንለውን ጉዳይ ማለት ነው። እና ስለዚህ ከአዲስነት አንጻርም ሲፈረጅ አዲስነትን redefine ማድረግ የሚያስፈልገው ለዛ ነው። የተለየ ነው። በተለይ ለሰው ስብዕና አዲስ ዜና ነው። በተለይ ይታወቃል።
ስታገኘው ይታወቃል፣ አዲስ ነገር ያኖርከው እንደሆነ።
ልክ ነሽ። አዎ፣ ብዙ ጊዜ እንደውም እንላለን ይሄ ስጋና ስብዕና ለይተን ስናስተምር አዲስ ነገር ነው የምናወራችሁ፣ ግን የምትሰሙበት አቅጣጫ ይወስነዋል እንላለን። እና በስጋ ከሆነ እየሰማችሁ ነው ያላችሁት አዲስ ፋሽን፣ አዲስ ቅድም ያልኳቸው ነገሮች ይመስላችሁ ይሆናል። በስብዕና ግን ስብዕናችሁ እንደዚህ አይነት አዲስ ድምፅ ሰምቶ አያውቅም።
ሰምቶ
አዎ፣ የሚያስገርመው ደግሞ ሌላ በጣም ደስ የሚለኝ ነገር በዚህ አሁን በመጣበት ዘመን ሲሰማው ነው ጉዳዩ አዲስ የሚሆንበት እንጂ ውስጡ የቤቱን ድምፅ የመስማት ስሜት ደግሞ አለው። ይሄ ደግሞ ምኑን side ያሳየዋል? ነገሩ አዲስ ሳይሆን ፍጥረታዊ position ኑ እንደሆነ ያረጋግጥለታል። ግን ምድር ተፈጥሮ ወይም ተወልዶ ከገባ ዘመን ጀምሮ ግን ሰምቶት ስለማያውቅ ከሱ አንጻር አዲስ ሆኖ ያገኘዋል ነገሩን። እና ብዙ dimension አለው እንትኑ የጉዳዩ። አዲስ ስንል ብዙ angle ኦችንም በዛው ጠቅሰን ስለምንሄድ ማለት ነው። እና ለስብዕና አዲስ ነው። ምክንያቱም የሰው ስብዕና ሰምቶ አይቶ ምንድን ነው ጨብጦ ምን ብሎ ያረጋገጣቸው ነገሮች አሉት። እሱን ደግሞ በዙሪያው ካሉት ሰዎች ከሚዲያ፣ social media ም mainstream media ም ብዙ እንትኖች factor ኦች፣ አዎ፣ ካነበበው፣ ከጉርብትናው፣ ከብዙ ነገር ኮትኩቶ ብዙ ነገር የሰራው ግንባታ አለው ውስጡ ላይ።
አዎ፣ ካነበበው፣ ከተባለው፣ ካሳደገ ከማህበረሰቡ
እና ከነሱ አንጻር የሰማቸውን ይሰማ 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 ይሰማና ልክ እችኛዋ የኛ ድምፅ ስትመጣ ግን እቺ ነገር አዲስ ትሆንበታለች። እና እሷን ነው አዲስ ያልነው። ግን አዲስ ሆና እንድትቀርም አይደለም። አሁን ሁሌ አዲስ አዲስ እየሆነ እንዲቀጥል አይደለም ማለቴ ነው።
አዎ፣
እና እንዳልሽው ነገሩ አንዴ ነው አዲስ የሚሆንበት፣ ስታገኘው አዲስ ይሆንና ልክ ያልኩት ያ ቤቱ የመግባት ስሜት የሚሰማው የሰው ማንነት ግን ነገሩ ጋር ሲጨባበጥ ከዛ በኋላ ያ ነገር ቋሚ ቦታ ነው የሚሆነው።
ስታገኘው።
እና ልክ አሁን የኔ ምሳሌ እሱ ነው። በራሴ ምሳሌ ራሱ ባነሳ እዚህ ነገር ላይ ከመጣው በኋላ ምን ምን ፈለክ ከዛ በኋላ ቀጥሎ ብባል እንትን appetite ኡ የለኝም።
አዎ፣ በጣም እኮ ነገ አዲስ ነገር ለመቀበልም አንፈልግም።
አዎ እሱን ነው፣ ልክ ነው።
Already የሞላ ነገር ስላገኘን።
አዎ፣ close mindedness ም አይደለም ጉዳዩ። ነገሮችን በቃ ብሎ የሆነ በጭፍን መሄድም ሳይሆን የቦታው ባህሪ ነገሮችን ሁሌ አዲስ ነገር መቃረም የሚባለውን ነገር አቋርጦ ቅድም እንዳልነው ማለት ነው ፍላጎትን አቅጣጫ አስይዞ ለዛ ፍላጎት በቂ የሆነ አቅርቦት የሚያቀርብበት ቦታ ስለሆነ ወደ አዲስ ነገር ደግሞ እየጨመሩ መሄድም የሚባለውም ነገር ተቋረጠ በእኛ በኩል።
አዎ፣ ፍለጋ ማቆም።
እና አዲስ የምንለው በድፍረት ከዚህ አንጻር ስለሆነ ማለት ነው። እና ሌላው ዓለም ላይ ያለው ነገር ደግሞ አዲስ አይደለም እንላለን አብረን ስናስረዳ ማለት ነው።
አዎ።
ተደጋጋሚ ነው። እና አንዳንድ ሰዎች አንዳንድ ጉዳዮችን በ passion መጥተው ሲያወሩ ምን እንላለን? እንደውም በብዛት ችግር የለውም ነገሩ ላይ 5-6 ዓመት ሂዱበት፣ ሌላ አዲስ ነገር ይጠማችኋል፣ ሌላ አዲስ ነገር ይጠማችኋል።
አዎ።
ይሄ ደግሞ የሰው ማንነቱ እንደሱ ስለሆነ ነው። የሰው ማንነት በጣም ሰፊና ጥልቅ ከመሆኑ ጋር በተያያዘ ራሱ ዓለም ላይ ሰርቶ አዲስ የምትላት ነገር ወዲያው ነገ ትሰለችዋለች። እኛም እኮ ወደ አዲስ ነገር እንትን መሄድ መፈለግ አባዜ ያልሄድ ነው እኛ ይሄን ነገር ስላልሰራ ነው።
አዎ፣ ያገኘነው።
ፈጣሪ ሰርቶት ልክ appetite ኣችን እንዳለው ሁሉ አቅርቦቱም ሲቀርብ እዛ appetite ላይ perfect ሆኖ ነገሩ ስለገጠመ የመጣ ጉዳይ ነው። እና ከሱ አንጻር ነው አዲስነትን የምናስረዳው። እና አሁንም በድጋሚ እንደሱ ነው የምንለው፣ ነገሩ አዲስ ነው።
አዎ፣
አድራሻውን እንጠቁማለን፣ የትኛው ቦታ ላይ ነው ይሄንን አዲስ ነገር expect ማድረግ እንዳለባቸው።
ለሁሉም ሰው የሚሆን፣ ሁሉም ሰው ሊያገኘው የሚችል።
ለሁሉም ሰው የሚሆን ነው። ትክክል ነው። በተለይ ለሁሉም ሰው ስትይ ምን ትዝ አለኝ አብሮ
አዲስ ነገር ተመርጦ የሚገባቸው ነገሮች አሉ። አሁን ዓለም ላይ ስናይ።
ልክ ነሽ። አዎ፣ አዲስ ነገር ለምሳሌ አሁን ነጮች ብዙ ጊዜ አሁን እኛ የምናስተምረው ያው ያለነውም ኢትዮጵያ ውስጥ ስለሆነ፣ ኢትዮጵያውያኖችን ስለሆነ ምን ያስባሉ? ነጮች ግን ይህንን አይፈልጉትም ይላሉ። አይ ይኸውላችሁ አዲስ ነገር ያልነው አልገባችሁ ማለት ነው። እኛ ስለ ስብዕና ነው የምናወራው እና ስለ ስብዕና እስከሆነ ድረስ እነሱ አዲስ ነገር ለአንተ አዲስ ነገር መስሎ የያዙት ነገር ለስጋቸው ነው አዲስ እንጂ ለስብዕናቸው still እንትኑ አላቸው፣ ጥማቱና ረሃቡ አላቸው። እና ስለዚህ አዲስ መሆኑን ለሁሉም ሰው ነው አዲስነቱ፣ ነገሩን ለየት የሚያደርገው እሱ ነው። እና ግን እንትን እንደሱ ሊሆን አይችልም። ቴክኖሎጂ ለምሳሌ እንደ ምሳሌ ብናነሳ ቴክኖሎጂ ለነሱ አሁን ያለው ቴክኖሎጂ እና ለእኛ ያለው ቴክኖሎጂ ልዩነቱ በጣም ሰፊ ነው። ለነሱ አዲስ የሚሉት እኛ ከሱ ብዙ ዘመን በፊት የተመረተው ራሱ አዲስ ነው፣ ገና የአዲስነት ትኩስነት ማለት ነው። ለነሱ ግን አሁን የተመረተው ነው አዲስ። ስለዚህ በአዲስነት መስፈርት ሲወዳደሩ ይለያያሉ ሰዎች። እና ይሄንን ጉዳይ በተመለከተ ግን አዲስ ነው ስንል ለአጠቃላይ የሰው ዘር አዲስ ነው ጉዳዩ እና ለስብዕና ነው። አንዴ ነው ግን አዲስነት እንትኑ ዘመኑ የቤቱ ባለቤት ከሆነ በኋላ ሰው ግን ያ ነገር ቋሚ ነዋሪ ነው እንጂ አዎ፣ አባዜ ስላለበት ነው ሰው የአዲስ አባዜ ያለበት።
ለሚሰማን ሰው ነው አዲስ።
እና እንደውም ትምህርትም ሰርቼ አስተምሬያለሁ በሱ ዙሪያ እና አዲስነትን ከእሱ አንጻር ነው እንትን የምለው እኔ ማስረዳው።
በጣም ሰው አገኘው በቃኝ፣ አረፍኩ፣ ተመቸኝ ብሎ አያውቅም። ሁሌም እያንዳንዱን ነገር ሲያገኝ እንዲጨመርለት ነው። እናንተ የምትፈልጉት፣ የምትመኙት፣ መሆን የምትሹት ነገር አለ ወይስ እንደምትሉት ያለቀ ህይወት ነው ያገኛችሁት?
እኛ በጣም ያለቀ ነው። ምክንያቱም ምን እንላለን ብዙ ጊዜ አሁን የተባለውን አይነት ያለመርካት ወይም ሙላት ያለመሰማት ወይ እንደዚህ አይነት ነገሮች ሰዎች የተሰማበት ምክንያት ከነ ረሃቡ ወድቆ ያንን ረሃቡን ማስታገስ የሚችለው ፈጣሪው ሆኖ ሳለ ግን ከፈጣሪው የሚያገኘውን አቅርቦት ስላጣ ራሱ አቅርቦቱን እያሟላ ሊመጣ እየሞከረ ስለሆነ በዛ ውስጥ ሁሌ ለፍቶ ጥሮ ግሮ መጨረሻ ላይ የሚያገኛት ውጤት አምጥቶ ለራሱ ሲያስቀምሰው ያጠግበኛል ብሎ ነው ያመጣው። ግን ሲያስቀምሰው ሁሌ አነስተኛ እንደሆነ አይነት ስሜት ስለሚያሰማው ነው። እና ፍጥረታቶች ሌሎችም ከሰው ውጭ ያሉትንም ከተመለከትናቸው እቺን እንቅስቃሴ በስህተት ከጀመሩ ልክ አሁን የሰው ቅርጽ የያዘውን አይነት ቅርጽ የሚመስል ነገር ይኖራቸው ነበር እና እነሱ ግን በአንጻሩ ልክ የመጡበትን ዓላማ ይኖራሉ እንጂ አንድም ጊዜ ራሳቸው ላይ የሆነ ነገር ሰርተው ያ ነገር እንዲያኖራቸው ወይም shelter እንዲያረጋቸው ወይ የሆነ ነገር እንዲያረጋቸው እንትን የሚያደርጉበት አግባብ የለም፣ የሚያስተካክሉበት አግባብ የለም። እና ይሄ ምንን በቀጥታ ያሳያል ከተባለ ፍጥረት የሚባለው ነገር ምን ያህል ትልቅ እንደሆነ ያሳያል። ያው ከፈጣሪ አይበልጥም እንጂ ፍጥረት በራሱ ከስፋቱና ከጥልቀቱ የተነሳ ራሱ ጋግሮ የሆነን አንድ ምግብ ለራሱ አብልቶ በቃኝ ማለት እንደማይችል ወይም ደግሞ ሙሉ በሙሉ ራሱን ማርካት እንደማይችል ያሳያል። እና እኛም ልክ በድፍረት አሁን አንቺ ያልሽውን ነገር ያልንበት ምክንያት ወይም ደግሞ ጠግበናል፣ አግኝተናል፣ ሌላ አዲስ ነገር አንፈልግም ቅድምም እንዳልነው ያልንበት ምክንያት ለምንድን ነው? ሁለቱንም ሞክረን ነው። በነገራችን ላይ ሳንሞክር ቀርተን አይደለም። ወይም ማናችንም ሰው ለፍቶ ጥሮ ግሮ
እዚህ ነገር ላይ አልተወለድንም። ሌላው ሰው የኖረውን
ሁሌ እንደምንለው ልክ ነሽ። ልክ እንደ ማንኛውም ሰው ሰው ራሱ ሰርቶ ራሱን ለማጥገብና ለማርካት ሲሞክር የሚባለውን ነገር እና በፈጣሪ ደግሞ ሙሉ በሙሉ እጁን ለፈጣሪ ሰጥቶ በቃ አንተ እንደፈጠርከኝ አንተ አኑረኝ ሲል ያለውን ልዩነት ስላየን ነው። እንደውም ጥሩ ተስፋ መቁረጥ ነው እላለሁ ብዙ ጊዜ እኔ ጋር የሚመጡ ልጆችን ተማሪዎችን ምን እንላለን፣ ከአንዳንድ ነገሮች ላይ ጥሩ ተስፋ መቁረጥ ያስፈልጋቸዋል እንላለን። እና ምክንያቱም ተስፋቸው አንዳንድ ሰዎች ከብዙ ዘመናት በኋላ ለፍተው የደረሱበት ነገር ነው እነዚህ ሰዎች ዛሬ ተስፋ ብሎ የያዙት ነገር እና ሄዶ ሄዶ ግን አሁን እንዳልነው ነው ወደ አለመጥገብ፣ ወደ አለመርካት እና መጨረሻ ላይ ወደ ምን ይሄዳል? በተለይ ወደ እድሜ ማብቂያ ላይ ብዙ ሰዎች ላይ የምናስተውለው ነው። ይሄ ወደ ቁጭት ያመጣል። ሲቆጩ ነው የምናያቸው እንጂ አንድም ያደረጉት ነገር ላይ እኔ full ሆኜ ወይም ጥግብ ብዬ እርክት ብዬ ኖርኩኝ ሲሉ አንሰማቸውም፣ በስጋ እንኳን ማለት ነው። እና ያው ይሄው ረሃባቸው በስብና እየቀጠለ ስለሚሄድ እስከ ዘላለሙ ድረስ ማለት ነው። እና ግን ምልክቶቹን ማየት ለፈለገ ምልክቶቹ ግልጽ ናቸው። አሁን አንድም የኛ ትምህርት እኮ እሱ ነው ዓላማው። በድንግዝግዝ ያያቸውን የሚመስሉ ጉዳዮችን እኛ አጥርተን እናወጣለታለን። እና በርኬ እንደውም ጥሩ አገላለጽ አለው ይህንን ጉዳይ ምን ብሎ ይገልጸዋል? ሰዎች ውሸት ራሱ ተደርድረው አልተዋሹም ይላል። እና ውሸት ራሱ እንደ እንትን ነው፣ እንደ ዋዛ ፈዛዛ ነው የደረሳቸው እና ገጣጥመው አያውቁትም። አዎ ቆንጆ ውሸት ራሱ መዋሸት ትልቅ እንትን ነው፣ ትልቅ ክብር ነው እንደማለት ነው፣ ወይም ዋጋ ነው። እና እኛ ጋር ምን እናደርጋለን? እነዚህ ተሰበጣጥረው የተቀመጡ ውሸቶችን፣ ተበታትነው የተቀመጡ ውሸቶችን እንደረድርና እነዚህ በአንድ መልክ ያሉ ነገሮች ናቸው፣ ሁሉንም ግን መዳረሻቸውን እናሳያችሁ እንላለን። እና መዳረሻቸው ላይ ስትደርሱ ሁሉም እናንተ ውስጥ መልሰው የሚሰጧችሁ ስሜት ምን ነው ይህንን ከምሞክር ይልቅ ያንን ሞክሬ ቢሆን ኖሮ፣ ቁጭት የምንለው ነገር ማለት ነው። ምን ነው ይሄንን ነገር 10 ዓመት 20 ዓመት ለፍቼ ከማደርገው ይልቅ ሙሉ በሙሉ ባልገባሁበት ኖሮ ወደሚል ደግሞ መልሶ እንትን ውስጥ የሚከታቸው ነገር ነው። እና ይሄ እነሱ የሞከሯት ነገር እንደ chance ሆና ያሰማቻቸው ስሜት መስሏቸዋል ሰዎች። ግን አይ አይደለም። ሁሉም እዛ ጋር የመጡላችሁን ነገሮች እድሜው ኖሯችሁ ወይም ደግሞ እድሉ ኖሯችሁ ሁሉንም ብትሞክሩ ሁሉም መዳረሻቸው ላይ ይሄንን ስሜት ነው የሚያሰሟችሁ። ያ ደግሞ ቁልፉ ምክንያት እንደ ሰው ትልቅ ነው። ሁሉ እንደ ሰው ማንነት ትልቅ የሆነ ማንነት ያለው ነው እና ያንን ማንነቱን መኪና አያስደስተውም ማለት ነው፣ ቤት አያስደስተውም ማለት ነው፣ ወይም አገር ለውጥ አያስደስተውም ማለት ነው። ምክንያቱም እነዚህ ነገሮች ሌላ ሰው ሲያረጋቸው አይቶ እነሱን እኔም ሳረጋቸው ሙሉ ሙላት አገኛለሁ ብሎ ስለሄደባቸው ነው እንጂ በተጨባጭ ስናየው እነሱን ነገሮች የያዙ ሰዎችን ራሱ ስናያቸው ጉድለታቸውን በደንብ በግልጽ ይናገራሉ። እና
እንደውም አንዳንዴ ባታገኘው እስኪሻል ነው
እስኪሻል ድረስ አረ የኔ ይሻላል እስክትይም ድረስ ይደርሳል። እና እንትን ነው ነገሩን በከፍተኛ ኃይል ጨምሮ ሊቆፍሩበት የሚሄዱበትን መጠን ስታዩ ያ ነገር እንደሆነ ምንድን ነው እንደ መነደፍ እንደሆነ ይገባሻል ማለት ነው። እና እንደ ልክፍት አይነት እንትን ማለት ነው። እና መልቀቅ አትችይም፣ አንዴ ገብተሽበታል። ስለዚህ ውስጥሽ ደግሞ ረሃቡ ይጨምራል። አሁን ብዙ ሰው ይሄንን ነው የማይረዳው እና ፍላጎት በለጠጥሽው ቁጥር እየጨመረ እየጨመረ ይመጣል። እና የሆነ አንድ የሆነ ስታንዳርድ ላይ ከደረስ ከዛ ስታንዳርድ የበለጠ ነገር ነው ውስጥሽ የሚቀበልልሽ እንጂ ልውረድና ታች ደግሞ ልመለስ ብትዩ እሺ ብሎ አይመልስሽም። እና እነዚህ ሁሉ ነገሮች ስላሉት ሰው ሁሌ ምን አይነት ጥቆማ እንጠቁማለን? እነዚህ ነገሮች በራሳቸው ጥረት ይሂዱ፣ ነገሮቹ በራሳቸው ጥረት ይሂዱ፣ ግን አቅማቸውን እወቋቸው፣ አቅማቸውን እወቋቸው። እናንተ ከነሱ የተሻለ ማንነት አላችሁ። እነሱን ነገሮች ልክ ነው፣ አዎ ሰዎች ነው የሰሯቸው። ለምን ዓላማ ሰሯቸው? ሰዎች ያኖሩናል በሚል ዓላማ ሰሯቸው። ሁሉም ግን ተፈትሸው አንድ አይነት ውጤት ላይ ነው የደረሱት። እና ያንን ውጤት እንግዲህ ሁለት ምርጫ ኖረው ማለት ነው ሰው። አንደኛው አይ እኔ ራሴ መኪና እንደሚገጭ ተገጭቼ ማወቅ ፈልጋለሁ የሚል እና አይ ሌላው ሰው ሲገጭ ስላየው እኔ ከተገጩት ሰዎች እማራለሁ ሊል ይችላል። እንግዲህ ምርጫዎች እንደዚህ ስለሆኑ ማለት ነው። እና ከተገጩት ሰዎች እማራለሁ እኔ የምትሉትን ሰማለሁ ሲለን እኛ ደግሞ በደንብ መንገዱን ከፍተን ያው እነዚህ እንደዚህ ናቸው፣ እነዚህ እንደዚህ ናቸው፣ እነዚህ እንደዚህ ናቸው። ዛሬ አንተ ተስፋ ያረከው ነገር እዛ ብዙ የያዙት ሰዎች አሉ። እነሱን አንተ በስጋ ሳትሆን እናሳይህ ምን አይነት እንትን እንደሚኖሩ፣ የስሜት መውጣት መውረዳቸው፣ የሀሳብ ጡዘታቸው ብዙ ናቸው እንትኖቹ ጉዳዮቹ። እና እነሱን ሁሉ እናሳይህና እሺ ምንድን ነው የምትሉት ስትሉ ሲለን ደግሞ እኛ ደግሞ ምንድነው የእንደዚህ አይነት ህይወት ነው ልክ ሁላችንም እንዳገኘ ነው በነፃ ነው። ከዛ ደግሞ መስፈርቶቹ already አሟልተሃቸዋል ወይም አሟልተሻቸዋል። ስለዚህ ለሱ ፍቃደኛ መሆን ብቻ ነው የሚፈለገው። እንደውም ስለ ፍቃድ ፖድካስት ላይ የእውነትን በፍቃድ ፖድካስት ላይ በደንብ ተወያይተው ገልጸውታል። እና ሀሳቡ ከዛም በላይ መስፋት ይችላል፣ ግን መስማት ለፈለገ በቂ ነው information ኑ። እና ሰዎች የዚህን ያህል አቅም አለኝ እስኪሉ ድረስ የተገለጸበት ሁኔታ አለ። እና አዎ ሁሌ እንላለን አቅማችሁን ውጪ ላይ ስለጠበቃችሁት ነው እንጂ ውስጥ ላይ ብትፈልጉት already ነበረ ከድሮ። እና እሱን አቅማችሁን ተጠቅማችሁ ብዙ ነገሮችን እኮ አድርጋችኋል። ያው እነሱ ያደረጋችኋቸው ነገሮች በግልጽ ፍቃዳችሁን አምጡ እያሉ ስላልጠየቋችሁ ነው እንጂ ሁሉም የገባችሁባቸው ነገሮች የእናንተን ፈቃደኝነትን ጠይቀው ነው። እንግዲህ አንዳንዶቹ አስገድደው ነው፣ አንዳንዶቹ ቀምተው ነው፣ አንዳንዶቹ እንዳልኩት እንትን ብለውም ነው፣ ሸንግለውም ነው። ግን በእናንተ no መቆም የሚችሉ ነገሮች ብዙ yes ተብለው ብዙ መንገድ ብዙ ርቀት ተመተዋል ለማለት ነው። እና እነዚህን ሁሉ ሀሳቦች ስናነሳ ሁሌ ነገሩ በነፃ ነው፣ ነገሩ በእናንተ ፍቃድ ላይ የተመሰረተ ነው የሚሆነው።
ተጠይቀህ
አዎ በደንብ እንደተባለው እንደውም ፖድካስቱም ላይ ስለ ፍቃድ ተደጋግሞ ራሱ ሲወራ የተሰማው እዚህ ነው። ያን ደግሞ እኛ ስላልን አይደለም የሚሆነው። በቃ ቅድምም እንዳልነው ማለት የኛ ሀሳብ አይደለም ሀሳቡ፣ ልክ እኛ የተባልነውን ነው። የፈጣሪ ሀሳብ ስለሆነ ፈጣሪ ሀሳቡን አይቀይርም። ስለዚህ ሀሳቡን ቀይሮ ቢሆን ኖሮ ያለ ፍቃድ ነገሩን ሊያደርገው ይችል ነበር። ግን ሀሳቡን አልቀየረም። እንደውም ከሰው ውጭ ያሉት ሌሎች ፍጥረታቶችም ልክ እንደ ሰው አላቸው ፍቃድ እንላለን ሁሌና ልክ እሷ መንገድ ይዘን ስንመጣ እዚህ ቦታ ላይ ፍቃደኛ ነህ ፍቃደኛ ነሽ ተብሎ ነው ሰዎች ይህንን ነገር የሚያደርጉት። እና ፍቃደኛ ነህ ሲባል ሀብት አለህ እየተባለ አይደለም፣ ወይም ደግሞ ምንድን ነው እንትን background እየተባለ አይደለም። አዎ። ስለዚህ ልክ በዛው መሰረት ይሄንን ነገር ጨብጦ ካየው በኋላ ልክ እሱ ከሚላቸው ነገሮች ጉልህ የሆነ ልዩነት እንዳለው ያስተውላል። እና ባለበት እኛ የምንላቸውን ነገሮች እያገኘ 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 ይመጣል። ማግኘቱ ብቻ ሳይሆን ደግሞ በእርካታ በጥጋብ ሁለት ሶስቴ ይሄ ነገር ጎደለኝ የሚል ሀሳብ ሳይፈጥርበት ማለት ነው እና በዋስትና ነገሩን እንደሚያገኘው ነው ነገሩን የምንገልጸው። እና ከእሱ አንጻር ነው ያንን ብዙ ጊዜ ደጋግመን የምናነሳው እኛ።
ሰዎችን ስጋብዙ የተለየ ምርጫ ይዘን የመጣ ነው ትላላችሁ። ከምንድን ነው የተለየው? የምታስመርጡትስ ምንድን ነው?
ምንድን ነው የተለየው ምርጫ? እሺ፣ የሚገርምሽ የእንትን ፕሮግራም አይተሸዋል አይደል? የእግረ መንገድ ፕሮግራም እና እዛ የእግረ መንገድ ፕሮግራም ላይ
የነ ማቲ ፕሮግራም
እነ ማቲ ብሌን እና አቡሽ ሆነው የቀረጹት ፕሮግራም ላይ እንዴት ነው አካባቢ ላይ እስቲ ሰው የሚያስበው የሚለውንም እኛ እናውቀዋለን፣ ግን እስቲ ለህብረተሰቡም ደግሞ በቻናላችን ይመልከተው በሚል ጠይቀን ነበረ ሰዎችን። እና እዛ ላይ ሰዎች የሚያነሷቸው ሀሳቦች ነበሩና ሀሳቦቹ ላይ ያው የተጠየቁት አንድ ጥያቄ ነው፣ ደስታን በተመለከተ ያለ ጥያቄ ነው። እና ደስታን በተመለከተ እነሱ ሲገልጹ ከተለያየ source ደስታን እንደሚያገኙም ሳይሆን expect እንደሚያደርጉ ጠቅሰው ነበር። እና እነሱን የተለያዩ አማራጮችን ስናያቸው እና እኛ ደግሞ ስንገልጻቸው ብዙ ጊዜ ምን እንላለን? አንድ ነገር ሆኖ ግን የተለያየ color ያለው ጉዳይ ነው እንላለን ብዙ ጊዜ። ምክንያቱም ሁሉም ከዓለም base ያደረጉ ስለሆኑ ወይም ደግሞ ሁሉም ከሚታወቅ ቦታ ላይ የተነሱ ስለሆኑ ምን እንላለን? Okay፣ እነዚህም ሌሎች ደግሞ እንደዚህ አይነት መልክ ያላቸው ብዙ ነገሮች አሉ እና እነሱን እየገለጥን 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 ብናያቸው እነሱ ሁሉ color ኣቸው የሚለያዩ ሆነው ግን መነሻቸውን አንድ አይነት ያደረጉ ነገሮች ናቸው። እና ሰዎች ከአንዳቸው ወደ ሌላቸው ቢቀይር ለውጥ አረገ ልንለው አንችልም፣ ወይም ደግሞ መረጠ ልንለው አንችልም። Already በጀርባው ቢሄድ ሌላ የእሱን ቅርጽ ያገኘዋል። እርስ በራስ ደግሞ ትውውቅም ያላቸው ጉዳዮች ናቸው እንላለን ብዙ ጊዜ። እና የኛ ግን በአንጻሩ እንደሱ አይደለም እና የኛ የ black and white ያህል ልዩነት ያለው ነገር ነው እንላለን። እና black and white ማለት totally different የሆኑ ነገሮች ናቸው። Black ማለት white አይደለም፣ white ማለት ደግሞ black አይደለም ስለምንል ማለት ነው። እና እንደሱ አይነት ለውጥ ቅድም እንዳልነው ስብዕና ላይ ነው በተለይ ሰዎች የሚያስተውሉት። ስብዕና ላይ ቅድም የጠቀስኳቸውን ነገሮች ብንመለከታቸው ሁሉም ከአንድ አይነት ምንጭ እንደተቀዱ የሚታወቀው በስብዕና የሚያመጡት ምላሽ ተመሳሳይ ስለሆነ ነው። እና ዞሮ ዞሮ ሰዎች ከመደበር ወደኋላ አላሉም፣ ከመጨነቅ ወደኋላ አላሉም፣ ከመፍራት ወደኋላ አላሉም። ብዙ ሌሎች እንደዚህ የምንላቸውን አዎንታዊ ሳይሆን አሉታዊ የሆኑ ተጽዕኖዎች ውስጥ ራሳቸውን አላጡትም። እና ምርጫዎቹ አየህ እዛ ጋር በነበርክበት ሰዓት የሚሰማህ የነበረው ስሜት እዚህ ጋር ተባብሶ መጣብህ ነው ልንለው የምንችለው። ወይም ደግሞ እዚህ ጋር የተሰማ አሉታዊ ስሜት እዚህ ጋር ደግሞ color ኡን ቀይሮ በሌላ አይነት መጣብህ እንጂ ከነገሩ አምልጠህ አልወጣህም እንላለን ሰዎችን። እና እንደሱ አይነት የውጪ እንትኖችንም check አድርገን ለሰዎችም ለማሳየት የሞከርንበትም አጋጣሚ ነበር። እና ምላሻችን ራሱ ይለይ ነበር። ምክንያቱም መጨረሻ ማብቂያ ላይ በርኬ መጥቶ እንትን ሰጥቷል፣ ማጠቃለያ ሰጥቷል እና totally እሱ የሚያወራው ነገርና እነሱ የሚያወሩት ነገር አይገናኝም። እና ምንድን ነው እነሱ የሚሉት፣ ምን ላይ ተስፋ እንደሚያደርጉ፣ ምን ላይ ነገሩን እናገኘዋለን ብለው እንደሚጓጉ፣ ምን ላይ እንደሚገኝ እንደሚመስላቸው አንዳንዶቹም እንደሱ አይነት ሀሳብ አስተያየት ሰጥተዋል። እነሱ ብቻ አይደሉም፣ by the way ወደ ሌላም ሰፋም አድርገን ብንሄድ፣ ክፍለ ሀገርም ብንወጣ፣ ከሀገርም ብንወጣ ሰዎች ጋር የምናገኛቸው ምላሾች የዚህ አይነት ባህሪ ያላቸው ነገሮች ናቸው። እና እኛ ጋር ግን ስንመጣ ነገሩ የተጨበጠ እንደሆነ፣ ነገሩ ያለቀ እንደሆነ፣ ነገሩ በደንብ የተመሰከረለት እንደሆነ እንደውም የኖርነው ፕሮግራም ላይ በደንብ በጉልህ ታይቷል እሱና የተለያዩ እንግዶችን ጋብዘን እስቲ ከዚህ ህይወት ጋር ምን ይመስላል የእናንተ መስተጋብር
አንዳንድ ሰዎች ነገሩን የለመዱት ከአንተና
ከበርኬ ሲሰማ ነው
ብቻ ነው። እና ነዋሪዎቹ መጥተው ሲያስረዱ አንዳንዴ ከትምህርት ውጭ ሲሆን መግባባት ይኖራል ነው፣ ፕሮግራሞች የተሻለ እንዲገባቸው የሚያደርግ ይመስለኛል።
ልክ ነሽ፣ ጥሩ እይታ ይፈጥራል። ልክ ነሽ። ወደ እነሱ ትንሽ አንድ step ቀረብ ማለት እንትን ይኖረዋል፣ ባህሪ ይኖረዋል እና በሱ በደንብ ሰዎች በጉልህ ማየት እንደሚችሉ፣ የምርጫ ልዩነት፣ በቃ ምርጫ መረጥን ካሉ እዚህ ጋር መጥተው እንደሆነ የሚመርጡት እና አካባቢውን ቅድም እንዳልኩት እንጠቁማለን። ይሄ አካባቢ ላይ ከኛ ጋር ከተጓዛችሁ ምንም አትጠራጠሩ፣ እኛ የምንለው አይነት ውጤት ታመጣላችሁ እንልና እነሱን ውጤቶች በማያዳግም ሁኔታ ሲያገኙት እናስተውላለን። እራሳችንን በዛ ውስጥ ስለሄድን ማለት ነው። እና አሁንም የኛ ይለያል፣ የኛ እንትን ይላል ምናምን የምንለው መፈክር አይደለም። ሰው እንደሱ ይመስለዋል። እንግዲህ አንዳንዴ በተለይ የንግድ ዘመን ላይ ስለሆነ ሰው ያለው አሁን ላይ የራሳቸውን እንትን market እያደረጉ ነው ወይም promote እያደረጉ ነው ብሎ ሊያስብ ይችላል። አይ አይደለም። በደንብ ነገሮች ውስጥ ገብተን ከማየት ነው አንድ፣ ሁለት ደግሞ የተለያየ የሰው color ከማስተዋልም አንጻር እና ሁሌ እንደምንለው ነው። ለምሳሌ እነዚህ አሁን ያልናቸው አዳዲስ ፕሮግራሞች፣ ሌሎች አዳዲስ ፕሮግራሞችንም በመቀጠል እናመጣለን። እነሱ ፕሮግራሞች ላይ ሰዎች በተወሰነ የሚያስተዋሉት ከኔና ከበርኬ ውጪ ሌሎች ብዙ ሰዎች፣ የተለያዩ ቅርጾች ያላቸው ሰዎች፣ ትልቅ፣ ትንሽ፣ ያገባ፣ ያላገባ፣ የወለደ፣ ያልወለደ እያልን ብዙ አይነት የሰው አይነቶች ነገሩን እንደጨበጥ ነው ያሳያል። እና ያ ወደ ሰው ተመልሰን ይሄ ነገር ይሰራል ብለን በጥሩ መደምደምና በጥሩ እርግጠኝነት ለመናገር ትክክለኛ ሰዎች ያደርገናል። እና እሱን ሁሉ ይዘን ነው፣ እሱን ሁሉ ጨብጠን ነው እንግዲህ እነዚህን ነገሮች በድፍረት ከመጣችሁ እኛ ጋር የስብዕና ስኬት ታገኛላችሁ፣ ከመጣችሁ እኛ ጋር አዲስ ነገር ታገኛላችሁ፣ ከመጣችሁ እኛ ጋር የምርም ምርጫ የሚባለውን ነገር ታዩታላችሁ። እስካሁን ምርጫን ሳይሆን እያያችሁ ያላችሁት የ color ልዩነቶች ናቸው። በቃ ቢጫና አረንጓዴ፣ አረንጓዴና ሰማያዊ አይነት እንግዲህ የአንድ የ color ቤተሰቦችን ነው እያያችሁ ያላችሁት እንጂ ትክክለኛ ወደኋላ ላይመልስ የሚችል ወይም ደግሞ የማያዳግም ምርጫ እስካሁን ድረስ
ከተለያየም ሰው ነው በእርግጠኝነት እንዳለ ፕሮግራሙ ላይ የሚቀርቡትን ሰዎች አይተህ ከሆነ ከዚህም በኋላ የሚመጡ ሰዎችም ሁላችንም የያዝነው የተረጋገጠ ነገር ነው እና ሁሉም ላይ እርግጠኝነትን ማየት ትችላለህ።
ልክ ነው።
ከዛም ለሁሉም ሰውም ይሆናል። የሚመጣውም ሰው እንዴት ነው በእርግጠኝነት እንደሚያገኘው ሁላችንም የምናውቀው የተደመደመ ነገር ነው። ካልሞከርከው ግን አይሆንም።
ትክክል።
እንዴት ሆነላችሁ አትልም። መጥቶ ካልሆነለት ጠይቅ።
ልክ ነሽ።
ሰዎች እንደዛ ነው ልንጋብዝ የምንችለው።
ትክክል። ሁሌ እንደምንለው ማለት ነው። አሁን መደበኛ class ላይ ኑና በተግባር ነገሩን አሁን ሰዎች አይ እስቲ እንግዲህ ጡረታ ስወጣ እመጣለሁ የሚሉ ሰዎች ወይ የሆነ እንግዲህ የእድሜ ማብቂያ ላይ ወይም ደግሞ ስራዬን ከሆነ ዳርቻ ላድርስና ከዛ በኋላ እስቲ አያቸዋለሁ የሚል አይነት አካሄድ ሳይሆን ወይም አይነት ጥቆማ ሳይሆን እየጠቆምን ያለ ነው። ነገውኑ ቢመጣ ነገውኑ ነገሩ እንትን የሚል እንደሆነ፣ የሚሳካለት የሚጀምር እንደሆነ አሁን እንላለን ሁሌ። አንድ ቀን መጥቶ ሰው እኛ ጋር መስማት ሲጀምር ለውጡ ያኔ ነው የሚጀምረው።
ያለምንም መስፈርት መሆን በራሱ ቀላል አይደለም።
ቀላል አይደለም፣ የሚገኝ አይደለም። እና ለውጡን እዛው ጋር እያየው አዲስ እንደሆነ አልፈልገውም ሊል ይችላል። እሱ ሙሉ መብቱ ነው። ግን ነገሩ ከዚህ በፊት የሰማው እንዳልሆነ፣ አዲስ እንደሆነ፣ እሱን target ያደረገ እንደሆነ ወይም በዙሪያው ያሉ ነገሮችን target እንዳላደረገ፣ ውስጡ ውስጡ የታፈነ ወይም የታመቀውን ማንነቱን እንትን የሚያደርገው እንደሆነ፣ የሚያክመው እንደሆነ ይገባዋል ሰው ሁሉም። ግን አይ ጊዜው አሁን አይደለም ወይም ደግሞ አይ ቆይ የሆነች ነገር ልጨርስ ወይ ምናምን ሊል ይችላል። እሱ ፍቃዱ ስለሚለያየ ሰው ማለት ነው። እና ሁሌ ከእሱ አንጻር ነው ሰዎችን ጥቆማ የምናደርገው። ነገ ይመጣል የሚሏት ቀን እንትን ነች፣ ትሸውዳቸዋለች። ብዙ ሰዎችን ስላየው ነው። እና
የምትኖረው ዛሬ ላይ
ዛሬ ላይ ምንም አይለይም። የነገው ቀን ከዛሬው ቀን በኪሎ ብትመዝኙ አይለይም፣ በ color ብትወስጁ አይለይም። ወይም ልክ ሌሎች ፍጥረታቶች እንደሚኖሩት ማለት ነው። አሁን አንበሳ አዎ ልክ ነሽ።
ነው ለነገ የምታስቀምጠው።
አሁን ሌሎቹ እንስሳቶች ካየሻቸው ወይም ሌሎች ፍጥረታቶች ዛሬ ነገ ትመጣለች በሚል ጉጉት አይኖሯትም። ዛሬ በደንብ ጥንቅቅቅ አድርገው ነው የሚኖሯት። እና በእንደሱ አይነት መወላወል ውስጥም ካሉ ሰዎች በተግባር ኑና ነገሩን እዩት፣ ወስኑና ከዛ የምትመርጡት ምርጫ እንዳለውም የተለየ ምርጫ እንደሆነ በተግባር ታገኙታላችሁ ለማለት ነው። ጨርሻለሁ።
በጣም ልክ ነው። እኔም ጥያቄን ጨርሻለሁ። አመሰግናለሁ። የጥያቄና መልስ ፕሮግራማችን ያያችሁትን ይመስላል። የእናንተን ጥያቄዎች ዮኒ ቆንጆ አድርጎ መልሶላችኋል። ሁሌም እንደምንለው ግን በመደበኛ class ኦች ዮኒና በረከት እናንተን ይጠብቋችኋል። ዩቲዩቦቻችን ላይ ብዙ አይነት ፕሮግራሞች እናዘጋጃለን። እነሱን ከመከታተል ውጭ ግን መታችሁ እኛ የምንለውን ህይወት እንድታገኙትና እናንተም የዚህ ህይወት ተካፋይ እንድትሆኑ ታላቅ ምኞታችን ነው። አድራሻችንን ከቪዲዮ መጨረሻ እናስቀምጣለን። የዛሬ ጥያቄና መልስ ፕሮግራም አብቅቷል። ስለተከታተላችሁ አመሰግናለሁ። ሌላ ጊዜ እንገናኝ። ሰላም ሁኑ።